ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ። እኛ የምንጋፋው ግን ለሌላ ነው። ድህነት ለሆነው ለኢየሱስ ክርስቶስ ስጋና ደም እየተጋፋን አይደለንም። ዋጋ ተከፍሎልናል። ቤዛችን ኢየሱስ ክርስቶስ በመስቀል ላይ ውሏል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸነከረ። 6666 ጊዜ ተገረፈ። እርሱ ሞቶ እኛን ሕይወት ሰጠን። እርሱ ታርዞ እኛን አለበሰን። እርሱ ተጠምቶ እኛን አረካን። እርሱ ጨልሞበት ለእኛ ብርሃን ሆነ። እርሱ መራራ ሞት ቀምሶ ለእኛ ጣፋጭ ሕይወት ሰጠን። እሱ ወደ መቃብር ወርዶ እኛን ከፍ አረገን። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት አመጣን። ተገርፎ ነው። ችንካሩ ለማን ነው? ግርፋቱ የጀርባው ንቅሳት ለማን ነው? መጠማቱ ለማን ነው? መራቡ ለማን ነው? መንገላታቱ ለማን ነው? 14ቱ ምዕራፋት ለማን ሲል ነው ጌታችን መከራውን ያየው? ኤልሻዳይ ዘላለማዊ ንጉሥ፣ ሰማይና ምድርን በመዳፉ የሆነ የድንግል ማርያም ልጅ ፀሐይ ጽድቅ መድኃኔ ዓለም ኢየሱስ ክርስቶስ፣ በወጀቦች መካከል መንገድ ያለው፣ አውሎ ንፋሳትን የሚገስጽ፣ ስሙም የጸና ግንብ የሆነው የድንግል ማርያም ልጅ፣ ስሙ ፍቅር፣ ሕይወቱ ፍቅር፣ ሁለመናው ፍቅር የሆነው ኢየሱስ ክርስቶስ በመስቀል ላይ የዋለልን እንድንሰክር ነው? በመስቀል ላይ የዋለልን እንድንዘሙት ነው? በመስቀል ላይ የዋለልን እንድንደባደብ ነው? እንድንሰርቅ ነው ወይ? እስቲ ራሳችንን እንጠይቅ። እግዚአብሔርን ያሳዘንበት ዘመን ይበቃናል። የበደልንበት ዘመን ይበቃናል። በክፋት የተመላለስንበት ዘመን ይበቃናል። አዎ፣ በጾም ጊዜ እኔ መጠጥ አልጠጣም። ጾም ሲወጣስ? እኔ አሁን ጾም ነው፣ ከከሌ ጋር አልጣላም። ጾም ሲወጣስ? ቀጠሮ የምንይዝ ብዙ ሰዎች እኮ አለን። ለጠብ ቀጠሮ የምንይዝ ብዙ ሰዎች አለን። በቸርነት አለ ዓመቱ እንደሆነ ይቀየራል። አሁን ያለነው ወር ምንድን ነው? ጳጉሜን። ምን ማለት ነው? ተጨማሪ፣ ተውሳክ፣ ወሰከ ማለት ነው። ኤፓግሜን ይላሉ ግሪኮች። በቤተ ክርስቲያናችን በግዕዙ ደግሞ ተውሳክ ወይንም ወሰከ ማለት ጨመረ ማለት ነው። ድልድይ፣ መሸጋገሪያ ማለት ነው። ቀናቱ ተደምሮ 0 ከሆነ ዘመነ ዮሐንስ በ4 ዓመት አንዴ ዘመነ ዮሐንስ 1 ከሆነ ማቴዎስ እያለ ይቀጥላል። በ600 አንዴ ደግሞ በ600 ዓመት አንዴ ጳጉሜ 7 ይሆናል። ትላንትና ነገን የምታገናኝ ዛሬ ትባላለች ጳጉሜ። 2015 እና 2016ን የምታገናኝ ድልድይ አንድም ጾመ ዮዲት ይባላል። ባሏ ሞቶባት በሐዘን እያለች እስራኤላውያን ላይ መከራ ሲመጣ ንጉሥ ናቡከደነጾር የፋርስ ንጉሥ በሰለጠነበት ሰዓት እግዚአብሔር ጥበብን ስለሰጣት የጾመችው ጾም ነው። ይሄ ጾመ ዮዲት ተብሎ ይጠራል። አንድም የዳግም ምጽአት መታሰቢያ ቀን ነው። ስለዚህ እያንዳንዱ ቀናቶች ትርጉም ያላቸው ናቸው። ጳጉሜ 1ን ስናስብ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የታሰረበትን ቀን እናስባለን። ሄሮድስ ልደቱን ሊያከብር ስለሆነ በሰባተኛው ቀን የፊልጶስን የወንድሙን ሚስት ሄሮድያዳን ስላገባ ፍታ ብሎ ስላስጨነቀው ይረብሸኛል ብሎ እስር ቤት አስገባው። መስከረም 2 አንገቱ የተቆረጠበት ቀን ነው። እኛም ሀገር እኮ መሪዎች ስለሚመጡ ጎዳና ላይ ያሉ የኔቢጤዎች ታፍሰው ወደ ሌላ ቦታ ይሄዳሉ። ለምን? እንዴት ይታያሉ? የድሃ ድሃ ሆነን ለማኞች ሆነን በድህነታችን የምናፍር ሰዎች ነን። በ2 ቲቶ ብለን እናከብራለን። ሐዋርያው ቲቶ ከግሪክ ፍልስፍና ይልቅ ክርስቶስን የመረጠ፣ ከ72ቱ አርድእት አንዱ የሆነ፣ ዋጋ የከፈለ፣ ያጎቱን አገረ ገዥነት ይልቅ ለክርስቶስ መንበርከክን የመረጠ፣ ቅዱስ ጳውሎስ ከ14ቱ መልእክታት አንዱ ለቲቶ የጻፈለት ታማኙ አገልጋይ ያረፈበትን በ2 ቲቶ ብለን እናከብራለን። በ3 ማን እንላለን? ሩ ከፊቱ ምን አለ? ቅዱስ ሩፋኤል። ቅዱስ ሩፋኤል በዓለ ሲመቱን በራማ የተሾመበትን አንድም ቅዳሴ ቤቱን እስክንድሪያ አካባቢ በደሴት ላይ ቅዳሴ ቤቱ የተሰራበትን እናከብራለን። አንድም ጦቢትን የፈወሰበትን፣ ሳራ ወለተ ራጉኤልን ሾተሉን ያጠፋበትን እናስባለን። አንድም በሶስት ሆተ ሰማይ የሰማይ ደጅ መከፈት የምህረት ቀን ብለን እናስባለን። ለዚህ ነው ዝናብ ሲዘንብ የምንጠመቀው፣ እንደ ጸበል ሳይሆን ጸበል ስለሆነ። አንድም በሶስት ንጉሠ ሳሌምን እናስባለን። ኢትዮጵያዊ ካህን መልከ ጼዴቅ፣ ኢየሩሳሌምን የመሰረተው መልከ ጼዴቅን እናስባለን። አበ ብዙኃን አብርሃም፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ የተባለ አብርሃም፣ አብራም የነበረው ስሙ ተቀይሮ አብርሃም የተባለ አስራት በኩራቱን ለካህኑ ለመልከ ጼዴቅ ይሰጥ ነበር። ቤተ ክርስቲያን የካህንም የምዕመናንም ምሳሌ ናት። የመልከ ጼዴቅም የአብርሃምም ምሳሌ ናት። አንድም ኢትዮጵያዊ ንጉሥ አጼ ዘርዓ ያዕቆብ እረፍቱን እናስባለን። ደገኛው ንጉሥ አጼ ዘርዓ ያዕቆብ አንብር መስቀልየ በዲበ መስቀል እንዲል መስቀሉን በመስቀለኛው በግሸን ላይ ያኖረ አጼ ዘርዓ ያዕቆብ፣ ቆስጠንጢኖስ ጻድቃኔ ማርያምን የገደመ አጼ ዘርዓ ያዕቆብ፣ በ14ኛው መቶ ክፍለ ዘመን በየአብያተ ክርስቲያናቱ ቤተ መጻሕፍት ይኑር ብሎ ያወጀ አጼ ዘርዓ ያዕቆብ፣ በርካታ መጽሐፍትን የጻፈና የተረጎመ አጼ ዘርዓ ያዕቆብን እናስባለን። እያንዳንዱን ቀን እናስብና በስድስተኛው ቀን ስንክሳሩ ምን ይላል? በዚህ ቀን ይላል ንስሐ እንግባ። እዚህ ቀን ስላደረሰን እግዚአብሔርን እናመስግነው። የሚቀጥለውን ዓመት ለመቀበል አስቀድመን እንዘጋጅ ይለናል ስንክሳሩ። አዲሱን ዓመት ለመቀበል ተነገ ወዲያ ነው አይደል የምንቀበለው? ቤታችንን ቀለም ቀብተናል። አዲስ ልብስ አዘጋጅተናል። በ2016 ትምህርት እማራለሁ፣ ማስተርሴን እሰራለሁ፣ ውጭ ሀገር እወጣለሁ፣ አገባለሁ፣ ቤቴን እሰራለሁ ብለን ተዘጋጅተናል። በ2016 እሞታለሁ ብለንስ ተዘጋጅተናል? ሞት ሊመጣ ይችላል፣ ቤቴን ሊያንኳኳ ይችላል ብለን ለንስሐ ተዘጋጅተናል። ለቤት መስሪያ ገንዘብ አዘጋጅተናል። ለትምህርት ቤት ገንዘብ አዘጋጅተናል። ተመዝግበናል። ግን ለነፍሳችንስ ተመዝግበን ይሆን? ክርስቶስ ኢየሱስ ወደ እኛ ቢመጣ የምንመልሰው መልስ ይኖረን ይሆን? እባካችሁ ያለፈው ዘመን ይበቃናል። ወጣትነታችን ለኃጢአት አይሆን። በወጣትነት ዘመን ፈጣሪህን አስብ ነው የሚለው ጠቢቡ ሰለሞን መክብብ ላይ ሲጽፍ። ሮጠን በምንቀድምበት ሰዓት፣ ታግለን በምናሸንፍበት በዛ ሰዓት ለእግዚአብሔር ልንንበረከክ ይገባናል። እኔ ዮዲት ስለጠራችኝ እንጂ በብዙ ውጥረት ውስጥ ነው ያለነው። ግን ወጣቱን ለወንጌል እንዲህ ማዘጋጀት በጣም ትልቅ ነገር ነው። አምስትም ሰው ይሁን ሁለትም ሰው ይሁን በእግዚአብሔር ቃል ዘመኑን መሻገር አለብን ብላችሁ ማሰባችሁ ትልቅ ነገር ነው። ወዳጄ፣ ይሄን ዘመን እንኳን ዘፍነን ዘምረንም በረከትን ባገኘን። ኑሮ አልተወደደም። መብራት ችግር አይደለም። ውሃ ችግር አይደለም። ስኳር ችግር አይደለም። በግ ችግር አይደለም። አውደ ዓመት የኢትዮጵያ በዓላት ከስጋ ጋር ከምግብ ጋር የተያያዙ ነው። ልደት ብትሉ፣ ክርስትና ብትሉ፣ ለቅሶ ሳይቀር ከምግብ ጋር የተያያዘ ነው። እድር እኮ የምንከፍለው እንግዳ ለመሸኘት ነው እንጂ ለሟቹ ምንድን ነው የሚጠቅመው? ምንም አይጠቅምም። ብዙ ጎበዝ ሰዎች አሉ፣ ሰንበቴ ያላቸው ፉካ አዘጋጅተዋል። ትልልቅ እድር ቀባሪ አታሳጣኝ ብለው እድር ገብተዋል። እንሞታለን ብለን እድር ገብተናል። እንሞታለን ብለን ንስሐ ገብተናል። ፉካ ያድነናል። የሰንበቴ መዓት ያድነናል። 1 ሚሊየን ሕዝብ ቢቀብረን፣ የአበባ ጉንጉን ቢደረግልን፣ ሙሉ ሚዲያ ሽፋን ቢሰጠን ምንድን ነው የሚጠቅመን? ንስሐ ካልገባን። ከተቀባዩ እንጂ ከሸኝ እኮ አይደለም ወዳጄ። ሜዳ እኮ የቀረ ብዙ አለ። አሞራ የበላው ብዙ አለ። ውሃ የወሰደው ብዙ አለ። ከሰማይ ማን ነው የሚቀበለን? ሬዲዮ ጣቢያ ነው? ፌስቡክ ነው የሚቀበለን? ዩቲዩብ ነው የሚቀበለን? እግዚአብሔር እንዲቀበለን፣ ቅዱሳኖች እንዲቀበሉን፣ እመብርሃን ድንግል ወላዲተ አምላክ እንድትቀበለን ምን ያስፈልጋል? ንስሐ ያስፈልጋል። እኔ ብዙ አልላችሁ። እስቲ ድንግል ማርያምን ተማጸኗት። እመብርሃን ኢትዮጵያን አስቢያት እንበል። ደም መፋሰሱ እንዲበቃ፣ መገዳደሉ እንዲበቃ፣ ዘረኝነቱ እንዲበቃ፣ ደም አፍሳሽ እኛ፣ ደማችን ፈሳሽ እኛ፣ ገዳይኛ፣ ሟችኛ፣ አፈናቃይኛ፣ ተፈናቃይኛ፣ ሰው ገሎ ፎቶ የሚነሳ፣ ንብረት አውድሞ እሳት የሚቆም የሚሞቅ ሰበር ዜና ብሎ የሚያወጣ ትውልድን እያፈራን ነው። የህፃናት ጩኸት ይበቃል። መሞት ይበቃል። ኑሮ ውድነት ይበቃል። እግዚአብሔርን ማሳዘን ይበቃናል። ወደ እግዚአብሔር እንመለስ ነው። ወደ እግዚአብሔር እንመለስ። እሱ ሰብሮናልና እርሱ ይጠግነናል። እርሱ መጥቶናልና እርሱ ይፈውሰናል ይላል ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ። ኢትዮጵያ እኮ ሁለንተናዋን አጥታለች። ነቢዩ አሞጽ ከ12ቱ ደቂቀ ነቢያት አንዱ የሆነውና በነገው ዕለት የሚታሰበው አሞጽ እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁምን? አለ። ኢትዮጵያ የእግዚአብሔር ልጆች ተብላ እስራኤላውያን እንደ ተባሉ። ነገር ግን የእግዚአብሔር ልጆች እርስ በርሳቸው የሚገዳደሉ ሆኑ። ኢትዮጵያ ሔዋን ሆነች፣ ገዳይ ልጇ ሟች ልጇ ሆነ። ይሄን እንዲበቃ እግዚአብሔር እንዲታረቀን ድንግል ሆይ አስራት አገርሽን አንቺ ጠብቂልን። የእናት ልመና ፊት አያስመልስ፣ አንገት አያስቀልስ። ሲሆን በውድ ካልሆነ በግድ ነውና ድንግል ሆይ